አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ይህ አስደንጋጭ መረጃ ነው። ከ245 በላይ ኢትዮጵያውያን በጅምላ ተጨፍጭፈዋል። ወለጋ የደም መሬት ሆኗል። ሁላችሁም ስለ ሰላም ጸልዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። Subscribe በማድረግ ቤተሰብ ይሁኑ። ሰናይ ቆይታ። ጊዜ ቲዩብ። በምዕራብ ወለጋ ቶሌ በምትባል ቀበሌ ከ245 በላይ ኢትዮጵያውያን የጅምላ ግድያ ደርሶባቸዋል። ከአንድ ቤተሰብ ከነ ሶስት ልጆቻቸው የጥቃቱ ሰለባ መሆናቸውን ለማረጋገጥ ተችሏል። ከሞት የተረፉት በወለጋ የሚገኙ ኢትዮጵያውያንም ለመላ ኢትዮጵያ ሕዝብ ጥሪን አቅርበዋል። የጥሪያቸው ዋና መልእክትም በዚህ ቦታ በተደጋጋሚ ዓይናችን እየተመለከተ በአሰቃቂ ሁኔታ ዘመድ አዝማዶቻችንን አጥተናል። ለመንግስት አቤት ብንልም መንግስትም ሊያድነን አልቻለም። ስለዚህ መላ የኢትዮጵያ ሕዝብ እባካችሁ ድምፅ ሁኑን። ዛሬ ይህን መልእክት ብናስተላልፍም ነገ ለመኖራችን ዋስትና የለንም ሲሉ ጥሪ አቅርበዋል። ግዴለም አሁን ስለ ሰላም እንጸልይ። መፍትሄያችን መንግስት አይደለምና ወደ ፈጣሪ እናሰማ ድምጻችንን። ዓለም የሚሻት እርሷም ለዓለም የምታስፈልገው አንዲት ነገር አለች። ያለ እርሷ በዓለም መኖር አይቻልም። በዓለም መኖር ብቻም ሳይሆን ሰማያዊ ርስትንም መውረስ አይቻልም። ስለ ሰላም ሲነገር ቃሉ ይጣፍጣል። ስለ ሰላም ሲሰማ እዝነ ልቡና ይረካል። ሰላም የተቅበዘበዙትን ታረጋጋለች፣ ያዘኑትን ታስደስታለች፣ ጦርነትን ወደ ፍቅር ትለውጣለች። ሰላም በፍለጋ ብቻ የምትገኝ ሳትሆን በተግባር የምትተረጎም ናትና በሰላም የኖሩት ሰላምን በተግባር ያረጋገጡ ብቻ ናቸው። ምክንያቱም ሰላም ተግባራዊ ናትና። ሰላምን በተግባር ለማዋል ደግሞ ሰላምን መሻት ቅድሚያ የሚሰጠው ጉዳይ ነው። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ እንዲል መጽሐፍ ቅዱስ። ስለ ሰላም ምሁራን ጽፈዋል፣ ተርጓሚያን አመስጥረዋል፣ ባለቅኔዎች ቅኔ ተቀኝተዋል፣ የመዝገበ ቃላት ምሁራን ብያኔ ሰጥተዋል። ላብነትም ኪዳነ ወልድ ክፍሌ በመዝገበ ቃላቸው ላይ ሰላም ማለት ፍጹም ጤና፣ እረፍት፣ እርቅ፣ ፍቅር፣ አንድነት፣ ደህንነት፣ ተድላ ገጽታ፣ ሰላምታ፣ ቡራኬ፣ ምርቃት ቃል፣ ሰው ሲገናኝ ሲለያይ የሚለው የሚናገረው ወይንም የሚጽፈው ማለት ነው ብለው ቃላዊ ትርጉሙን አስቀምጠውታል። ከላይ በተዘረዘረው የመዝገበ ቃላት ትርጉም መሰረት ሰላም ማለት ሁሉም ነገር ነው። ሰላም ያለው ሰው ፍቅር አለው። ሰላም ያለው ሰው እረፍት አለው፣ ጤና አለው፣ ደህንነት አለው። ሰላም ያለው ሰው ሁሉም ነገር አለው። ከላይ የተዘረዘሩትን የህይወት ቁልፍ ነገሮችን ማግኘት የሚቻለው በሰላም ነው። ሰላም ከሌለ ደግሞ እነዚህ ነገሮች ሁሉ አይገኙም። እነዚህ የህይወት ቁልፍ ነገሮች ከሌሉም ጽድቅ፣ ትሩፋት፣ አንድነት አይኖርም። ከላይ የተዘረዘሩትን ነገሮች ለማግኘት ሰላምን መሻት፣ በሰላም መኖር ያስፈልጋል። ለዚህም ነው ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ በማለት ቅዱስ ጳውሎስ የሚያስተምረን። በሰላም መኖር ካልቻልን ሕይወታችን የክርስቶስን መስቀል ተሸክሟል ለማለት እንቸገራለንና የሐዋርያው ቃል እውነት አለው። የቅዱስ ጳውሎስ መልእክት እንደሚያስረዳን የሰው ልጅ ሲኖር ከገሌና ከገሌ ጋር ብቻ ብሎ ሳይሆን ከማንኛውም ሰው ጋር በሰላም መኖር ክርስቲያናዊ መገለጫው፣ ክርስቲያናዊ ስነ ምግባሩ ጭምር ነው። ሰላም ውስጣዊና ውጫዊ እንደመሆኑ ውስጣዊ ሰላምን የምናገኘውም ከላይ ቅዱስ ጳውሎስ እንዳለው ከሰው ሁሉ ጋር በሰላም መኖር ስንችል ብቻ ነው። ከሰው ጋር ሰላም ከሌለን ሰላማችንን የምናጣው ከሰዎች ጋር ባለን ማህበራዊ ግንኙነት ብቻ አይደለም፣ ከልደታችን እስከ ሞታችን ድረስ አብሮን በሚኖረው ማንነታችንም ውስጥ ነው። ከሰው ጋር ብቻ ሳይሆን ከራሱ ጋር ተጣልቶ የሚባዝን ለራሱ ሰላምን የነሳ ብዙ ሰው አለና ሰላምን መሻት ሰላማዊ መሆን ከራስ ጋር በመታረቅ ይጀምራል። አባቶቻችን ሊቃውንተ ቤተ ክርስቲያንም ሆኑ ቅድስት አገር ኢትዮጵያን እየመሩ የቆዩ ታላላቅ አገር መሪዎች ሃይማኖትን ጠብቀው ዳር ድንበርን አስከብረው ሃይማኖትንና አገርን ከዚህ ማድረስ የቻሉት በሰላም ነው። ያለ ሰላም ዛሬን ውሎ ነገን መድገም አይቻልም። በሰላም ግን ትናንትን ማስታወስ፣ ዛሬን ማስተዋል፣ ነገን ደግሞ ተስፋ ማድረግ ይቻላል። ሰላም ባለበት ሞት የለም፣ ሰላም በሌለበት ግን ውድቀት አለ። ሰላም ያለው ለሚሰራው፣ ለሚያደርገው፣ ለሚኖረው ሁሉ ድፍረት አለው። ሰላም የሌለው ሰው በፍርሃት ወጀብ ሲናወጥ ይኖራል። ለዚህም ነው በሰላም ያለ ሰው መፍራትና ሞት እንደሌለበት ቅዱስ መጽሐፍ የተናገረው። ከሰላም የምናገኘው ጥቅም ምድራዊ ብቻ እንዳልሆነ ቅዱሱ መጽሐፍ ያስረዳናል።
ሰማያዊ ርስታችን ገነት መንግሥተ ሰማያትን የምንወርሰው በሰላም ነው። ሰላም ያለው ሰው ጽድቅን ይሰራል። ጽድቅን የሚሰራም ሰላም አለው። ሰላም ያለው ሰው ለድሆች ይራራል። ለድሆች የሚራራም ሰላም አለው። ሰላም ያለው ሰው በማቴዎስ ወንጌል በምዕራፍ 25 ላይ እንደተጠቀሰው ለተራበ ያበላል፣ ለተጠማ ያጠጣል፣ ለታረዘ ያለብሳል፣ የታሰረን ይጠይቃል። በዚህም ስራው በትንሣኤ ዘጉባኤ ትንሣኤ ዘለ ክብርን ያገኛል። ሰላም የሌለው ሰው ደግሞ በተራበ ይጨክናል፣ ለተጠማ አያዝንም፣ የታመመን አይጠይቅም፣ የታረዘን አያለብስም። በዚህም ምክንያት በትንሣኤ ዘጉባኤ ትንሣኤ ዘለሐሳርን ያገኛል። ከዚህ ላይ እንደምንረዳው ሰላም የብጽዕና የጽድቅ መንገድ መሆኗን ነው። ለዚህም ነው ብፁዓን ገባርያነ ሰላም፣ ሰላም እርቅን የሚያደርጉ ብፁዓን ናቸው ተብሎ ሰላምን እርቅን ማድረግ ብጽዕና መሆኑ የተገለጠልን። በተለያዩ የመገናኛ ብዙሃን አውታሮች እንደምንገነዘበው በተለያዩ ጊዜያት ዓለም በሰላም እጦት ስትናጥ ቆይታለች። በዚህም የተነሳ ብዙ ሰው ሰራሽ ንብረቶች ከማለቃቸው በተጨማሪ እጅግ ክቡርና በአምሳለ እግዚአብሔር የተፈጠረው የሰው ልጅ እንደ ተራ ነገር በየሜዳው ወድቆ ቀርቷል። ለዚህም በአንደኛውና በሁለተኛ ዓለም ጦርነት በዓለማችን ላይ የደረሰው ኪሳራ ማሳያ ነው። በአገራችን አሁንም ላይ በተለያዩ ጊዜያት በስልጣን፣ በሃይማኖትና በተለያዩ ምክንያቶች ብዙ የሰው ሕይወት እየተቀጠፈ ይገኛል። በጣሊያን ጦርነት፣ በእንግሊዝ ወረራ፣ በግራኝ አህመድ ሃይማኖታዊ ጥቃት፣ በዮዲት ጉዲት አመጽ በርካታ የሰው ልጆችም ከዚህ ቀደም ተቀጥፈዋል። በሰላም ተከፍቶ የነበሩ በሮች በሞት ተዘግተዋል። ምድራችን በደም ታጥባለች። አረጋውያን ያለ ጧሪ ቀባሪ ቀርተዋል። ሕፃናት ያለ አሳዳጊ ብቻቸውን ሆነዋል። በየቤታችን በየጓዳችን ስንመለከት እንኳን ተኳርፎ ተበጣብጦ ፍቅርን አጥቶ የሚያድረው ብዙ ነው። ይህ ሁሉ አለመረጋጋትና መባዘን የሚመጣው በሰላም ማጣት ብቻ ነው። ያለ ሰላም መኖር እንቅልፍ መተኛት እንኳን አይቻልም። ሰላም ያለው ሰው ግን በእግዚአብሔር ተባርኮ ሰላም እንቅልፍ መተኛት ይቻላል። በሰላም ወጥቶ በሰላም ይገባል። የሰው ልጅ በእምነት ኖሮ ሰርቶ የሚገባው አንቀላፍቶ የሚነሳው ሰላም ሲኖረው ብቻ ነው። በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተም ብቻህን በእምነት አሳድረኸኛልና እንዲል መዝሙረኛው ዳዊት። ፍቅር በሰው ልጆች እንዲሰርጽ፣ መግባባት እንዲኖር፣ መረዳዳትና መከባበር እንዲመጣ በመንፈሳዊ ተቋማት በኃላፊነት የሚገኙ ሰዎች ሰላምን ማስተማር አሁን አለባቸው። መሪዎች የሰላም አክባሪ ሲሆኑ ተመሪው ሕዝብ ሰላምን ይከተላል። የሃይማኖትና የቤተ እምነቶች መሪዎችና አባቶች የሰላም ሰባኪ ሲሆኑ ምዕመናን የእያንዳንዱ ቤተ እምነት ተከታይ የሰላም ባለቤት ይሆናሉ። ተመሪ ሁልጊዜም ቢሆን መሪውን ያያል። ሰላማዊ መሪ እንደ ሙሴ ባህር ከፍሎ ሕዝቡን ያሻግራል። ሰላም የሌለው መሪ ደግሞ እንደ ፈርዖን እስከ ሰራዊቱ ይሰጥማል። ሕፃን የእናት አባቱን ታላላቆቹን አርአያ ይዞ እንደሚያድግ ሕዝብም መሪዎቹን አባቶቹን ይከተላል። የሃይማኖት አባቶች የሰላም ሰባኪ ሳይሆኑ ሰላማዊ ምዕመናንን አፍርቶ ማለፍ ቀላል አይደለም። የተከፋፈለ መሪ የተከፋፈለ ሕዝብን ያፈራልና። ቅድስት ቤተ ክርስቲያን ደግሞ ሁልጊዜም ቢሆን ጸልዩ በእንተ ሰላም፣ ስለ ሰላም ጸልዩ እያለች ለሁሉም ሰላም እንደሚያስፈልግ ከሰበከች በኋላ ለቅድስት ቤተ ክርስቲያንም ሰላም እንደሚሻ ስታስተምር ጸልዩ በእንተ ሰላመ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ሰላም ጸልዩ እያለች ልጆቿን ትመክራለች። ይሁን እንጂ በሰላም ማጣት ምክንያት እንደ እናት ቤተ ክርስቲያን የችግር ገፈት ስንቀምስ መቆየታችን የቅርብ ጊዜ ትዝታ ብቻ ሳይሆን አሁን ያለው እውነታ ነው። ሰላምን የምታስተምር ቅድስት ቤተ ክርስቲያን ኩላዊት ናትና ለዓለም ሁሉ የሰላም አርአያ ልትሆን እንደሚገባ ሁሉንም አካል የሚያስማማ ነው። የቤተ ክርስቲያን ሰላም የሚታየው ደግሞ በእኛ በልጆቿ ነው። ነገር ግን በውስጣዊም በውጫዊ ምክንያት የኛ የልጆቿ ሰላም ሲደፈርስ የቅድስት ቤተ ክርስቲያን ሰላምም ይደፈርሳል። ቅድስት ቤተ ክርስቲያናችን ኃላፊነትን የሰጠቻቸው ብፁዓን አበው በጸሎታቸው ለቅድስት ቤተ ክርስቲያንና ለሀገር፣ በአስተዳደራቸውና በትርምትነታቸው ደግሞ ለእኛ ለልጆቻቸው አርአያ የሚሆኑን ቡራኬን የሚሰጡን የምንባረክባቸው የእግዚአብሔር ስጦታዎቻችን ናቸው። ቅድስት ቤተ ክርስቲያናችን በቅዳሴዋ፣ በወንጌሏ፣ በእያንዳንዱ የወንበር ትምህርቷ ሰላምን ታስተምራለች። ልጆቿን ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር የሐዋርያት ጉባኤ ስለሆነች በእግዚአብሔር ዘንድም ርትዕት ስለሆነች አንዲት ቅድስት ቤተ ክርስቲያን ጸልዩ እያለች ማስተማሯ ማዘዟ ለሰላም ያላትን አቋም ያመላክታል። ስለ ቤተ ክርስቲያን ሰላም መጸለይ ስለ ምዕመናን፣ ስለ ሕዝብ መጸለይ ነው። ስለ ሕዝብ መጸለይ ደግሞ ስለ ሀገር መጸለይ ነው።
የቤተ ክርስቲያንን ሰላም መሻት የአንድን ምዕመን ሰላም መሻት ነው። ቤተ ክርስቲያን ማለት የምዕመናን ንብረት የእያንዳንዱን አማኝ የሚያመላክት ነውና ለዚህም ነው ቅድስት ቤተ ክርስቲያን ለሁሉም ድህነትና ሰላም የምትጸልየው። ሌላ ይቅርና ቅድስት ቤተ ክርስቲያን ስለ እናት ሀገራቸው ሲሉ በየበረሃው ያሉ ሀገር ጠባቂዎችን የማትዘነጋ ሩህሩህ እናት ናት። ለዚህም ነው ዕቀብ ሕዝበ ወሰራዊቷ ለሀገሪትነ፣ ኢትዮጵያ የኢትዮጵያን ሀገራችንን ሕዝቦቿንና ሰራዊቷን ጠብቅላት እያለች በዘውትር የቅዳሴ ስርዓቷ የምትጸልየው። እግዚአብሔር አምላክ ቅድስት ቤተ ክርስቲያንን በደሙ ሲመሰርታት ጠብን፣ ጥልን፣ ክርክርን በሞቱ ገሎ በደሙ አንጽቶ ነው። ይህ ለዓለም ሰላም የተከፈለ ዋጋ፣ ለድነታችን የተሰጠ ስጦታ፣ ለሰላም የተጠራንበት መንገድ ነው። አይሁድ ክርስቶስን በጥላቻ ቢሰቅሉትም እርሱ ግን የተሰቀለው ለሰላም ነው። አይሁድ ክርስቶስን በጥላቻ ቢገርፉትም ለእርሱ ግን በትሕትና የተገረፈው ሰላምን ለማምጣት ነው። የተቅበዘበዘው ሰላም ያጣው በሞት ጥላ ስር የነበረው ዓለም መዳንና ሰላምን የሚያገኘው በክርስቶስ ሞት በክርስቶስ መስቀል ነበርና ነው። ለዚህም የቤተ ክርስቲያን ብርሃን የሆነው ቅዱስ ያሬድ ገብረ ሰላም በመስቀሉ በመስቀሉ ሰላምን አደረገ በማለት የተናገረው በመጽሐፈ ድጓው። ይህ ሁሉ ዋጋ የተከፈለለትን ሰላም በተግባር አለመኖር ዋጋ ያስከፍላል። በክርስቶስ ሞት የተሰጠንን ሰላም በከንቱ መጣል የክርስቶስን ዋጋ እንደማቃለል ይቆጠራል። ክርስቶስ በመስቀሉ ለዓለም የሰጠውን ሰላም ገንዘብ አለማድረግ የመስቀሉን ስጦታ አለመቀበል ነው። በቅዱስ መጽሐፍ እንደተገለጠ የተጠራ ነው በፍቅር በሰላም ልንኖር ነውና ሰላም ገንዘባችን ሊሆን ይገባል። ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁን ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በእርሳችሁ በሰላም ኑሩ እንዳለ ሰዎችን በስራቸው እያከበርን ግሳጼንና ምክርን እየተቀበልን ከጥፋታችን እየታረምን በሰላምና በፍቅር መኖር ይጠበቅብናል። በመጨረሻም እንግዲህ በሰላም የማይኖር ሰው ዓለምን ማሸነፍ ይቅርና አባቱን ሊያከብር እናቱን ሊወድ አይችልም። ሰላም የሌለው ሰው ወንድሙን ሊወድ እህቱንም ሊያስደስት አይችልም። ሰላም የሌለው ሰው ቤተሰብ መስርቶ ሊያስተዳድር አገርንም ሊመራ አይችልም። ሌላ ይቅርና ሰላም የሌለው ሰው ራሱን ይወድ ዘንድ ከራሱ ጋርም በሰላም ይኖር ዘንድ አይቻለውም። ሰላም የፍቅር እናት፣ የአብሮነት ምሰሶ፣ የጽድቅ መንገድ፣ የመከባበር ምዕራፍ ናትና። በመሆኑም ከሕፃን እስከ አዋቂ፣ ከሊቅ እስከ ደቂቅ፣ ከመምህሩ እስከ ደቀ መዝሙር ስለ ሰላም ማሰብ ማስተማርና መኖርን ገንዘብ ማድረግ ይገባል። ቤተ ክርስቲያንን እንዲመሩ ስልጣኑን ከእግዚአብሔር የተረከቡ አበው ካህናት፣ ዲያቆናትም ሰላምን ለምዕመናን እየሰበኩ እያስተማሩ በሰላም መኖርን ለሚሻው ሕዝባቸው ሰላምን ማብሰር አለባቸው። ባለፉት ጊዜያት በጠላት ዲያብሎስ ሴራ የነበረውና ብዙዎቻችንን አንገት ያስደፋው ሰላም ማጣት ሊጠፋ የሚችለው ሰላምን በተግባር በመተርጎም ብቻ ነውና ይቅር መባባል፣ ጥፋትን ማመን፣ ባለፈው ጥፋት መጸጸት፣ ስለ ቀጣዩ ሰላም ማሰብ፣ አንድነትን መናፈቅ፣ ስለ አንድነት መቆም፣ የቤተ ክርስቲያንን ልዕልና መጠበቅ ይገባል። ይህ የሰላም ጉዳይም ለገሌ ብቻ ተብሎ የሚተው ሳይሆን በተለያዩ አካላትና መዋቅሮችም ከሚገኙ ሰዎች ሁሉ የሚጠበቅና ሊተገበር የሚገባው ነው። ቅድስት ቤተ ክርስቲያን የሰላም እመቤት፣ የሰላም ተምሳሌት ናት። የራሷን ሰላም አስከብራ ለሌሎችም አርአያ በመሆን ዘመናትን አሳልፋለች። ነገር ግን ዘመናትን ባሳለፈች ቁጥር በሰላም ፈላጊነቷ የማይደሰተው ጠላት ዲያብሎስ ሁልጊዜም ቢሆን ሰላሟን ለመንሳት ተኝቶ አያውቅም። ስለዚህ እግዚአብሔር አንድያ ልጁን ልኮ በደሙ አንድ አድርጎናልና እግዚአብሔር ለሰጠን አንድነት መቆም መጽናት አለብን። ዛሬ መሰረት የምንጥልለት አንድነት ለልጆቻችን ሕይወትና ለነገዋ ቤተ ክርስቲያን ጥንካሬ ወሳኝ ነውና ሁላችንም ስለ ሰላም እንጸልይ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቅዱስ ምስጋናዬ ይድረስ